መጥቼ ነው። በሬዎቼ እንደምታዩቸው በጣም በልተው ተመችቷቸዋል። እጅግ በጣም ነው ደስ ያሉኝ። ይሄ ነው በቃ የማድለብ ስራ አዋጭነትን የምናየው እዚህ ላይ ነው። እንዴት እንደደለቡ ከባለፈው እንግዲህ ይህን ቪዲዮ ስሰራላችሁ አሁን የሶስተኛ ጊዜ ነው ስለቅ። ስለዚህ የበሬዎች ውፍረት፣ የበሬዎች ለውጥ፣ የአመጋገብ ስርዓት ምን ያህል እና የዚህ የማድለብ ስራ አዋጭነትን የምንከተለው በዚህ መሰረት ነው። ስለዚህ እዚህ ጋር በጣም የምናየው በጣም የምንረዳው ምንድን ነው? የሰውነታቸው መርዘም፣ የሰውነታቸው ንጹህ መሆን፣ የአተነፋፈስ ስርዓታቸው ጥሩ መምጣት በጣም እጅግ በጣም ከምጠብቀው በላይ ነው የሆኑብኝ። ያያችሁ እንቅስቃሴያቸው ምን እንደሚመስሉ፣ እንዴት እንደሆነ የሰውነታቸው ለውጥ፣ ጡንቻዎቻቸው ይሄ በጣም ከፍተኛ ኪሎ እያመጣ ነው። በጣም ነው የወደድኩት። በጣም ጥሩ በሬ ነው። ተመልከቱት ምን እንዳከለ እና በጣም ተመልከቱ የታፋ አቀማመጡ፣ የሰውነቱ ክብደት። ለዚህ ነው ብዙ ጊዜ ወደ እንደዚህ አይነት ቦታ ላይ እየመጣችሁ በሬዎችን እንድትገዙ ምላችሁ ለዚህ ነው። እነዚህን አያችሁ ምን ያህል እንደተቀየሩ። የሁሉንም አሁን እያንቀሳቀስን የምናሳያችሁ ለምንድን ነው? በሬዎች በአግባቡ ከተያዙ፣ በጥሩ ሁኔታ ከተያዙ፣ ጥሩ አመጋገብ ስርዓት ካላቸው ጥሩ የሰውነት ለውጥ እንደሚያመጡ ለእናንተ ለማሳወቅ ነው። አሁን ተመልከቱት ያ ምን እንዳከለ። ባለፈው ፕሮግራማችን ላይ ስናየው እንደዚህ አልነበሩም። የእነዚህ ሁላ ለውጥ አሁን እጅግ በጣም አምጥተዋል። ምንድን ነው በሰውነታቸው ውስጥ የጎደለው የሚለውን ነው ዋናነት ማየት ያለብን። ስለዚህ ሁልጊዜ ስንመግባቸው ምን ያህል ድርቆሽ ነው የምንሰጣቸው? ምን ያህል ቅባትነት ያለው ምግብ ነው የምንሰጣቸው? ምን ያህል ካርቦሃይድሬት ነው የምንሰጣቸው? ታያችሁት ይሄ በሬ ምን ያህል ኪሎ gain እንዳደረገ። እናንተም ይህንን ስራ ብትሰሩ ምን ያህል ለውጥ እንደምታመጡ በዚሁ አጋጣሚ ለመንገር ነው። እንግዲህ ከገቡ አሁን ምን ያህል ጊዜ ሆናቸው? ወደ 2 ወር ሊሆናቸው ነው። 2 ወር ጊዜ ውስጥ ይሄን ያህል ለውጥ ማምጣት፣ ይሄን ያህል ከፍተኛ ኪሎ ማምጣት አሁን ባለው ገበያ ላይ ስንመነዝረው ምን ያህል ገንዘባችን ውጤታማ እንደሆነ፣ ድካማችን ውጤታማ እንደሆነ የምናይበት ነው። እነዚህም በሬዎች በኤክስፖርት ደረጃ መውሰድ ለምትፈልጉ ሰዎች በዚሁ አጋጣሚ የምነግራችሁ እባካችሁ መጥታችሁ እነዚህ መጎብኘት ትችላላችሁ። ጥሩ ክትባት ተሰጥቷቸዋል። የ FMD፣ የ anthrax። እንደምታውቁት FMD በየ6 ወሩ ነው ለእነዚህ የተሰጣቸው፣ አንዴ ነው፣ በየ6 ወሩ አንዴ ነው የሚሰጠው። ስለዚህ 3 ወር አሁን ሊሆናቸው ነው ከተሰጣቸው፣ 2 ወር ከ15 ቀን ገደማ ሆኗቸዋል። ከገቡ እንደገቡ ነው የሰጠናቸው። Anthrax በአመት አንዴ ነው። LSD ም በአመት አንዴ ነው። Lumpy skin disease፣ black leg፣ ሌሎችም ሌሎችም ክትባቶች እንደዚሁ የምንሰጠው በዚህ መልኩ ነው። ስለዚህ እነዚህ ክትባቶቹን ያጠናቀቁ እጅግ በጣም ግዙፍ የሆኑ በሬዎች፣ አንድ በሬ በአሁኑ ሰዓት ምን ያህል ኪሎ እንደሚመዝን በቀላሉ ለመገመት ይቻላል። ብዙ ደግሞ እንትን የለባቸውም። ይሄ መዥገር ወለድ በሽታዎች የለባቸውም። ስጋቸው ለትላልቅ ሆቴሎች በጣም ተመራጭ ናቸው። ጤንነቱ በጣም የተጠበቀ ነው። ስለዚህ በዚሁ አጋጣሚ ነግራችሁ እንደነዚህ አይነት በሬዎችን ባካችሁ እየመጣችሁ ስሩ። በተለይ ወደኛ ማዕከል ስትመጡ የተለያዩ training ኦችን ስለምንሰጥ ወደ training ኡ መታችሁ training ኡን መውሰድ ምንድን ነው፣ በሬዎችን ስትገዙ ጀምሮ ያለው ሁኔታን ግንዛቤን እንድትገነዘቡ፣ እንድታውቁ፣ እንድትረዱ ያደርጋል። የእኛ training ለሚቀጥሉት 4 ቀን ነው። እያንዳንዱ training መሰረት የሚያደርገው ዝርያ መረጣ ላይ፣ እንክብካቤ፣ አመጋገብ ላይ፣ የጤና ክትትል ላይ፣ ቢያማቸው ምን አይነት ሕክምና ትሰጣላችሁ፣ የሻኛቸውን አቀማመጥ አይታችሁ ከሆነ እጅግ በጣም ከፍተኛ ኪሎ ነው gain ያደረጉት። ይሄ organic ነገርን እያበላን ያመጣ ነው ለውጥ ነው። Organic ነገር ማለት ተፈጥሮ ነው በራሱ። Graze እንዲያደርጉ፣ ቅባትነት ያላቸው ምግቦችን በቀላሉ እንዲመገቡ አድርገን የምናመጣው ለውጥ ነው እና እናንተም ወደዚህ ስራ ላይ ብትገቡ ውጤታማ ትሆናላችሁ። እዚህ ጋር አሁን የምናያቸው በርካታ ነገሮች በጣም ለምግባቸው ወሳኝ ናቸው። እዚህ ከፍተኛ ፈሳሽ አለ። አንድ በሬ በቀን ወደ 40 ሊትር እስከ 60 ሊትር ውሃ መጠጣት አለበት። መጠለያቸው ጥሩ የፀሐይ ብርሃን በደንብ ማግኘት ያለባቸው፣ ጥሩ እንቅስቃሴ ማድረግ አለባቸው። ግን ረዥም ጉዞ መሄድ የለባቸውም። ለምንድን ነው? የበሉትን ብዙ ጊዜ lose ያደርጋሉ። ስለዚህ እበታቸውን ሁልጊዜ በደንብ ማየት መቻል አለብን። የእበታቸው አካባቢ ላይ ተቅማጥ አለባቸው ወይ በደንብ ማየት አለብን። ተቅማጡ ከምን መጣ? ተቅማጥ ከሌለባቸው ደግሞ ከፍተኛ ደረቅ ምግብን በልተው ከሆነ፣ ድርቀት የሚያጠቃቸውም ከሆነ ያንን እንደዚሁ በደንብ ማየት መከታተል መቻል አለብን። ይሄኛውም እንደምታዩት እጅግ በጣም ጥሩ ለውጥ ነው አምጥቶ ያለው። በጣም ከፍተኛ ኪሎ ነው ያመጣው። ስለዚህ በሬዎችን ስንሰራ ሁልጊዜ ምን መጠንቀቅ አለብን? ምን መከታተል አለብን? ምን ማየት አለብን? ሁልጊዜ የምግብ ውህደታቸው፣ ድርቀት አለባቸው፣ ድርቀታቸው እንዲወገድ እንዴት መስጠት አለብን? ከፍተኛ የእርጥበት አለባቸው ወይ ተቅማጥ አለባቸው ወይ? ያንንም በደንብ ማየት መቻል አለብን። የአተነፋፈስ ችግር አለባቸው ወይ? ያንንም በደንብ ማየት አለብን። ይህን ይመስላል። ስለዚህ ወደኛ ማዕከል መታችሁ ስልጠናውን እንድትከታተሉ በአክብሮት ለመጠየቅ ነው። ኃይሉ ነኝ የእንስሳት ሐኪም። ወደ በተለያየ ቲክቶክ ቻናሌ ላይም እንደዚሁ ታገኙኛላችሁ። ስለዚህ በሬዎችን የምንሰጣቸው አመጋገብ ስርዓታችን ይህን ይመስላል። በተለይ በሩቅ አካባቢ ላይ በዚህ ገንዲ የምንለው በሽታ ካለበት ቦታ ላይ ደግሞ በሬዎችን ይዘን ስንመጣ በደንብ አሁንም ጥንቃቄ ማድረግ መቻል እንዳለብን ለመንገር ለማስገንዘብ ፈልጌ ነው። በዚሁ አጋጣሚ ወደኛ ማዕከል ብትመጡ የተለያዩ ስልጠናዎችን ስለምንሰጥ እንድትከታተሉ በአክብሮት ለመጋበዝ ነው። የኋላ እግሩን የታፋውን አቀማመጥ በሬ ሲደልብ ምን ይመስላል የሚለውን ለእናንተ በዚሁ አጋጣሚ ለማሳወቅ ነው። ከፍተኛ የስብ ክምችት በሰውነታችሁ ውስጥ በተከማቸው ቁጥር ወደ ሌላ እንዳይሸጋገሩብን ሁልጊዜ መጠንቀቅ አለብን። ቶሎ ብለን ማውጣት አለብን። በአጭር ጊዜ እንዲደልቡልን ግን ጥሩ የአመጋገብ ስርዓት፣ ጥሩ የጤና ክትትል ማድረግ፣ ክትባት አሰጣጣቸውን በደንብ ማሳመር፣ በተለይ ስንገዛ young የሆኑና የየት አካባቢ የጅሩ፣ የሀረርን፣ የቦረናን፣ ፎገራን፣ አበርገሌን ብዙ ዝርያዎች አሉ። ወደ አፋር ወደ ቤንሻንጉልም አሉ። እነዛን ሁላ ዝርያዎችን ተጠንቅቀን ገዝተን ነው ውጤታማ መሆን የምንችለው። ስለዚህ ሁላችሁንም የምነግራችሁ ፕሮግራሜን ለምትከታተሉ በሙሉ የማድለብ ስራ ሰዎችን በቀላሉ ወደ ውጤት የሚያመጣና ከፍተኛ ምንዛሪን የሚያስገኝ እጅግ በጣም አዋጭ ስራ ነው። በሬዎችን በየአንድ ወሩ ማውጣት እንችላለን። በየአንድ ወር ከ15 ቀን ማውጣት ይቻላል። ትልቁ ግን ምንድነው የምንሰጣቸው በአጭር ጊዜ እንዲደልቡልን ምን አይነት የአመጋገብ ስርዓት ነው የምንከተለው የሚለው በጣም ወሳኝና አስፈላጊ ነው። በሬዎችን በየሳምንት ሁለት ጊዜ እየመጣሁ አያቸዋለሁ። እንደዚህ አይነት ክትትልም የምትፈልጉ ሰዎች ወደ እኛ ማዕከል መታችሁ እናማክራችኋለን። ክትትል እናደርጋለን፣ ሕክምና እንሰጣለን። በሬዎችን ስትገዙ እንዴት ያለ አገዛዝ መግዛት አለባችሁ የሚለው በጣም አስፈላጊ ነው። እዛ ላይም ጥሩ ግንዛቤ እንድትጨብጡ እናደርጋለን። አንዳንድ ጊዜ ለስራው እንግዳ የሆነ ሰው ሲገዛ የዛኛው ቪዲዮ ላይ አይታችሁ ከሆነ ጥንዶቹ ላይ ሲገዙ ትንሽ ችግር ነበረባቸው እና የማይወፍሩ በሬዎችን ሊገጥማችሁ ስለሚችል እንዲሁም ደግሞ ስትገዙ ከፍተኛ የበሽታ ወረርሽኝ ካለበት ቦታ አካባቢ ላይ የምንገዛ ከሆነ ለተለያየ ኪሳራ ልንጋለጥ ስለምንችል ሁልጊዜ በደንብ ግንዛቤ ሁልጊዜ መጠንቀቅ እንዳለብን በዚሁ ለመንገር ፈልጌ ነው። የማድለብ ስራ በነገራችን ላይ እጅግ በጣም ከሚያዋጡ ስራዎች አንዱና ዋናው ነው። ስለዚህ ማድለብን የምትፈልጉ ሰዎች እንዴት ያለ አካባቢ ላይ ሄደን ነው ማድለብን መስራት ያለብን? ለማድለብ ምን አይነት የሕክምና ክትትል መስጠት አለብን? ምን አይነት መድኃኒቶችን ነው የምንጠቀመው? ምን አይነት የአመጋገብ ስርዓትን ነው የምንሰጣቸው? ምን አይነት ሕክምናን ነው የምንሰጠው? እነዚህ ሕክምናዎችን ስንሰጣቸው በሰውነታቸው ውስጥ ያሉት የመድኃኒት መለማመድ በማህበረሰብ ላይ የመድኃኒትን መለማመድ እንዳያመጣ መጠንቀቅ መቻል አለብን። ብዙ ጊዜ በሬዎች በሚደልቡበት ወቅት የተለያየ bacterial፣ viral በሽታዎች፣ የተለያዩ microorganism ኦች ሊያጠቋቸው ይችላሉ። የተለያዩ parasite ኦች ሊያጠቋቸው ይችላሉ። ስለዚህ እነዚህ መድኃኒቶች ስንሰጣቸው የተለያዩ anthelmintic ኦች፣ አንቲባዮቲኮችን ስንሰጥ በመጡት በሽታዎች ምክንያት ወደ ሰው መድኃኒቶቹ ተለማምደው ሰው ምግብን ስጋን ሲበላ የተለያየ የጤና ችግር እንዳይመጣ የመድኃኒት መለማመድ በእንስሶቹ ላይ እንዳይከሰትና የምንጠቀመው መድኃኒትን በደንብ መገንዘብ መቻል አለብን። አንዳንድ ጊዜ አለርጂ የሚሆኑባቸው በሬዎች አሉ። አንዳንዶቹ ደግሞ በቀላሉ መፍትሄ የሚሰጧቸው አሉ። ስለዚህ ሁልጊዜ የምንጠንቀቅ አለብን። መድኃኒት አሰጣጥ ላይ የመድኃኒት መለማመድ በስጋ ላይም ስጋ ላይ ለምሳሌ አንድ አንቲቢዮቲክን አንድ በሬ ታሞ ሰጠነው እንበል። ያን አንቲቢዮቲክ ከሰጠነው በኋላ የመድኃኒቱን ጊዜ አገልግሎት ሳይጨርስ ለእርድ መቅረብ የለበትም። ይሄ የሚሆን ግን ከሆነ ለተለያየ የመድኃኒት መለማመድ በሰዎች ላይ ስለሚያመጣ ሕክምናቸውን የጨረሱ የሕክምና አወሳሰዳቸውን ለሚቀጥሉ 21 ቀን የስጋ አገልግሎትን መጠቀም እንደሌለብን ለመንገር ፈልጌ ነው። ስለዚህ ሕክምና ላይ ያሉ በሬዎችን ለምግብ አገልግሎት ማዋል የለብንም። ምክንያቱም በእኛ ላይ ምን ያመጣል? የመድኃኒትን መለማመድና እኛን ደግሞ የተለያዩ የጤና ችግሮች አመውን ወደ ሕክምና ሄደን እነዚህም ተመሳሳይ አይነት ሕክምናዎችን ብንወስድ መድኃኒቶች ቶሎ እኛ ጋር ለውጥ አይሰጡንም። ምክንያቱም በእንስሶቹ ላይ በወሰድነው ምግብ መድኃኒቱ ከሰውነታችን ጋር ተለማምዷል። ስለዚህ ሁልጊዜ በሬዎችን ስንገዛ ምን ሕክምና ወሰደ፣ ምን አይነት ሕክምና እየተደረገለት ነበረ፣ መቼ ነው የወሰደው፣ ሕክምና ክትትሉን ከወሰደ ስንት ቀን ነው የሚሉትን ታሪኮችም እዛ ላይ ስለተመዘገቡ ብዙ ለጤና የሚያሳስብ ነገር ስለሌለው በደንብ ይህን ማረጋገጥ አለብን በምንገዛበት ወቅት እንጂ በየቦታው እየሄድን መድኃኒቶችን ወስደው ያልጨረሱ በሬዎችን ስጋ የምንበላ ከሆነ በጣም አደጋ አለው ለእኛና ይሄን ለመንገር ነው። ፕሮግራሜ ለተከታተላችሁን በሙሉ like፣ comment፣ share አድርጉ። ጥያቄ ካላችሁ ጠይቁን። በማድለብ ስራ ላይ ለምትሰማሩ በሙሉ የምክር አገልግሎታችን ካጠገባችሁ ነው። ሁላችሁንም እጅግ በጣም አመሰግናለሁ። ይህን በሬ እዩት፣ የሻኛው አቀማመጥ ምን እንደሚያክል በዚህ በአጭር ጊዜ ውስጥ እንደዚህ አይነት የማድለብ ስራን ሰርተን ውጤታማ መሆን ከሚጠበቀው በላይ ነው። የሚቀጥለው ሳምንት ደግሞ ሌሎች የቫይታሚን አሰጣጥ ፕሮግራሞች አሉ። እነዛ ፕሮግራሞች ደግሞ ስንከታተል ይዤላችሁ ቀርባለሁ ማለት ነው። ሁላችሁንም አመሰግናለሁ። ይህ ፕሮግራም ይጠቅማል ካላችሁ ለጓደኞቻችሁ comment፣ share አድርጉልኝ፣ like አድርጉ። ጥያቄ ካላችሁ ታች ባለ በኩል ጻፉልኝ። መልካም ጊዜ። እንስሳት ሕክምናና የዩቲዩብ ቻናል ነው። አመሰግናለሁ። በላ እንደዚህ ምግባቸውን በደንብ ቀላቅለን በደንብ እንደምንሰጥ በዚሁ አጋጣሚ ለሁላችሁ ለመንገር ነው። አሁን ምግባቸው በደንብ እየተዘጋጀላቸው ነው። ምንድን ነው የምናዘጋጅላቸው? በተለይ በተለይ በጥሩ ሚኒራሎች የበለጸጉ መኖች አብረው ከምግባቸው ጋር ሊቀላቀሉላቸው ይገባል። ስለዚህ ምንድናቸው ሚኒራል የምንላቸው? እኛ ስልጠና ላይ ስትመጡ በቀላሉ ታገኛላችሁ። ጠቆም ለማድረግ ግን በሬዎች እንደ ኪሏቸው መጠን ነው በቀን መውሰድ ያለባቸው። ኪሏቸው ስንት ነው? ከኪሏቸው በላይ ማብላት ምንድን ነው ጠንቁ የሚለውን ወደ ማዕከላችን ስትመጡ ነው የምታገኙት። ስለዚህ እነዚህን ስናበላቸው ratio አላቸው፣ መጠን አላቸው፣ ኪሎ አላቸው። በዛ ልክ ነው የምናበላቸው። አሁን ራታቸው እየተዘጋጀ ነው። ራታቸው ምን ይመስላል? እንዴት ነው የሚዘጋጅላቸው? ምን ያህል ንጥረ ነገር እንሰጣቸዋለን? ምን ያህል ነገሮች ይዘጋጃሉ? በምን ያህል መጠን ነው የምንሰጣቸው? ከኪሎ በላይ ሲሆንስ ምንድን ነው የሚያመጣባቸው ጠንቅ የሚለውን ሁሉ በደንብ detail እናያለን።